ኢትዮጵያ ላለፉት 6 ዓመታት በተገበረችው የአረንጓዴ አሻራ መርሃ ግብር የሚታይ ዘርፈ ብዙ ውጤቶችን አስመዝግባለች። በዚህ መርሃ ግብር ከልጅ እስከ አዋቂ በመላው ሀገሪቱ የሚገኙ የማህበረሰብ ክፍሎች ተሳታፊ ሆነዋል።
ችግኝ ተከላ ብዙ ጊዜ እንትን ብያለሁ፣ ተክያለሁ። ራሱ መስሪያ ቤት እያለሁ በመስሪያ ቤትም ደረጃ በየአመቱ ስተክል ነበር። አሁንም ደግሞ ጡረታም ከወጣሁ በኋላ ወረዳ ጥሪ እያደረገ በወረዳ በኩልም ሄደን እየተከልን ነው።
መትከል ልምዴ እንግዲህ እኔ በነበርኩበት በአዋሽ አርባ፣ አዋሽ አርባ አብዛኛው በረሃ ነው። በረሃ ላይ ያለን ብዙ ችግኝ ተክያለሁ። በአካባቢ እንኳን በቤቴ በበራፌ ላይ ተክዬ ሚሚና እንትን የሚባል ሚሚ የሚባልና ሽፈራ የሚባል ዛፎችን ተክዬ በጣም ብዙ ለውጥ፣ የአየር ለውጥ አይቻለሁ። ብዙም ሰዎች እንዲተክሉ አብረን ሰርተናል እና ሽንግል አካባቢም በጣም ይቀይራል።
በየዓመቱ የክረምት መግባትን ተከትሎ የሚካሄደው የችግኝ ተከላ መርሃ ግብር የመኖር ህልውና መሰረት ከሆነው ተፈጥሮ ጥበቃ እስከ የአየር ንብረት ለውጥና የአካባቢ መራቆትን የመቋቋም እድል ከመስጠት በዘለለ ሀገሪቱ በምግብ ራሷን ለመቻል የምታደርገውን ጉዞ በእጅጉ የሚያግዝ ነው። ታዲያ በአረንጓዴ አሻራ ንቅናቄ አሊያም በሌሎች ሁኔታዎች የሚተከሉ ችግኞች ለሚሰጡት ዘርፈ ብዙ ጥቅም ተመጣጣኝ የሆነ ግንዛቤ አሻራቸውን በሚያኖሩ ሰዎች ዘንድ ተፈጥሮ ይሆን?
አንዲት ሀገር ሀብታም ናት ማለት ወይም ድሃ ናት ማለት የምትችይው ደን ካላት ሀብታም ናት። ደን ያላት ሀገር የትም ሀገር ብትሆን ሀብታም ናት። ምክንያቱም ደኑ፣ ዛፉ መሬቱ እንዳይሸረሸር በስሩ የመያዝ እንትን አለው፣ አይሄድበትም። በተረፈ ደግሞ ይሄ እርጋፊ የሚወርደው ቅጠል እሱም ትልቅ አስተዋጽኦ አለው። በሚዘንብ ጊዜ፣ ዝናቡ በሚዘንብ ጊዜ መሬቱ ሸርሽሮት አይሄድም። እዛው ለዛው እያሰባሰበ፣ እዛው ለዛው ልፍ እያደረገ እያሰባሰበ እንደ ማዳበሪያ አድርጎ ለም ያደርገዋል።
ችግኝ መትከል የሚጠቅመው የአካባቢ ለውጥ፣ አብዛኛው ሀገራችን በረሃ እየሆነ ነው። በረሃውን ደግሞ አረንጓዴ ካረግነው፣ አረንጓዴ ከሆነ ደግሞ የተለያዩ የዝናብም ሆነ የምናምን ጥረት እንዳይፈጠር፣ ሀገራችን ይሄ ሙቀቱ ደግሞ እያየለ ሲመጣ በመላው ዓለም የመሬት መንሸራተት ምናምን ምናምን የሚመጣው ከአየር ለውጥ አንጻር ነው። ስለዚህ ያንን ለመከላከል ይጠቅመናል።
በእርግጥም የኔ የመኖር ህልውና ያለው በሌሎች ፍጥረት የመኖር ህልውና ስር ነው ያለው። ይሄ ማለት ብዬ የምተነፍሰውን አየር ከማግኘት ጀምሮ እኔ በሌሎች ውስጥ ነው ህልውና ህያው መሆን የቻለው። ከዚህ ነው የሚጀምረው እኛና ተፈጥሮ ያለን ትስስር ማለት ነው። ማለት እዚህ የምናያት ጨረቃ ላይ እንኳን ሰው መኖር አይችልም። ለመኖር የሚያስፈልገን ግብአት ያለው እዚህ ስለሆነ ማለት ነው። እንግዲህ ለመኖር ከሚያስፈልገን ግብአት ደግሞ አንዱ የምንተነፍሰው አየር ነው። እሱን ደግሞ የምናገኘው ከአትክልት ነው። ስለዚህ የ green legacy concept የሚጀምረው ዛሬ እንደዚህ አይነት word ተሰጠው እንጂ ከመኖር ህልውናችን ነው ማለት ነው።
አረንጓዴማነትን ተላብሰው ለዜጎች ማረፊያ የሆኑ በመዲናዋ የሚገኙ ስፍራዎችና ሌሎች በመርሃ ግብሩ የተገኙ ተጨባጭ ውጤቶች ችግኝ የመትከል ልምድ ባህል ሆኖ በቀጣይነት እንዲተገበርና ለሀገር የሚኖረው ፋይዳም ታምኖበት እየተሰራ ይገኛል።
ይሄ አካባቢ ላይን የሚያስጠላ ቦታ ነበር። ላይን ለማየት ዞር ብለሽ ማየት የማትፈልግበት ሁኔታ ነበር። ዛሬ ከየትም ያየው ሰው ፈልጎት ይመጣል። ፈልጎት የሚመጣው ምንድን ነው? እነዚህ ችግኞች እንደዚህ አረንጓዴ መልበሱ፣ እንደዚህ መዋቡ፣ እንደዚህ ማማሩን አውቆ ነው።
የአረንጓዴ ልማትን ጉዳይ የተወሰኑ አካሎች ከገባቸው ሌላው በሂደት እንዲገባ ጥቅሙን ማለት እየተሰራ ያለው ስራ ፍሬ እያፈራ ሲመጣ ፍሬው በራሱ ሰዎቹ ላይ የሚፈጥረው ግንዛቤ መረዳትና እውቀት ስላለ ሁሉም ሰው እንዲረዳ ሁሉም ሰው እንዲያውቅ ብለን ከጠበቅን በእርግጠኝነት ስራው አይሰራም። ስለዚህ እንዲሁ ዝም ብሎ መቀጠል፣ እንዲሁ ዝም ብሎ ስራውን መስራት እና በጊዜያት ውስጥ እለት እለት ሰዎች እየመጡ እየገባቸው እየተሳተፉ ባለቤት እየሆኑ ምናምን የሚመጡበት ነገር ነው የሚፈጠረው።
ችግኝ ተከላ ይዞት የሚመጣውን ፋይዳ ከግምት በማስገባት የሚከወን ተግባር ቢሆንም ተክሎ የመንከባከብና ጥቅም ላይ ማዋልን ባህል የማድረግና በራስ ተነሳሽነት የሚከወን እንዲሆን በማስቻሉ ረገድ ቀሪ ስራዎች ይጠበቃሉ።
ችግኝን መንከባከብ እኛ ባንተክለውም ሌሎች የተከሉት ያድግ ዘንድ ትንሽም ብትሆን አስተዋጽኦ ማድረግ ምናምን ከሚባሉት ነገሮች አንጻር እውነት ማህበረሰቡ አሁንም የኃላፊነት ስሜት ይሰማዋል።
አሁንም ይህ ጥያቄ ውስጥ የሚገባ ነው። ባህል ነው እንዴ የሚለውን check የምናደርግበትም ነገር ነው። በቀጣይ ይሄ ነገር ባህል እንዲሆን ከማስቻል አንጻርም የምንሰራው እነዚህ ሶስት እና አራት አሁን የጠቀስኳቸው pillar ኦች ላይ ነው ማለት ነው። ባለቤትነትን መፍጠር፣ እኔ የኔ ነው የኛ ነው እንዲሉ ማድረግ መቻል፣ ኃላፊነት እንዲሰማቸው ማድረግ፣ ተጠያቂነት እንዲሰማቸው ማድረግ፣ እነዚህ ላይ መስራት የምንችልበትን አድማስ አስፍተን መሄድ ከቻል አሁን ያለው እንደ ጅማሮ ጥሩ ነው። በቀጣይ ባህል ሊሆን የሚችልበትን አቅም መፍጠር የምንችልበትን እድልም ሊያጎናጽፈን ይችላል ብዬ አምናለሁ።
የችግኝ ተከላን ሀገራዊ ፋይዳ የተረዳ ኃላፊነትን መውሰድ የሚችል ትውልድ ግንባታ ላይ መስራት፣ የኔነት ስሜትን ፈጥሮ በመርሃ ግብሩ ላይ መሳተፍን ባህል የማድረግ ልምድ ማዳበርም ያስፈልጋል።